የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ ሲወጣ የተሽከርካሪዎች የመጫን አቅምም እንደዚሁ ገደብ ተጥሎበት ነበር። ከመጫን አቅማቸው በግማሽ እንዲጭኑ ነበር የተደነገገው። ይህ ደንብ ከወጣ ጊዜ ጀምሮ እንግዲህ በአግባቡ ተግባራዊ እንዳልተደረገ፣ ልክ እንደ መጠጥ ቤቶች አካባቢ ተግባራዊ እንዳልተደረገ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከአዲስ አበባ ፖሊስ ኮሚሽን እንደተገኘው መረጃ ከሆነ እንግዲህ ይህ ደንብ ከወጣ በኋላ ከመጋቢት 28 እስከ ሚያዝያ 11 በተሰራ የቁጥጥር ተግባር 195 አሽከርካሪዎች ትርፍ ሰው በመጫንና 73 አሽከርካሪዎች ደግሞ ከተፈቀደው ታሪፍ በላይ በማስከፈላቸው እርምጃ ተወስዶባቸዋል ነው የሚለው።
አዎ፣ የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር የወጣው የአስቸኳይ ጊዜ አዋጅ ለአሽከርካሪዎቹ የሚያስቀምጠው ክልከላ ቢኖርም አንዳንዶች ተላልፈውት ተገኝተዋል። ስለዚህ በአዋጁ የተቀመጠውን ክልከላ በመተላለፋቸው የ5,000 ብር መቀጮና የመንጃ ፍቃድ እስከ መንጠቅ የደረሰ ቅጣትም ተላልፏል።
ከዚያ በላይ ግን ክልከላውን መተላለፍ ኮሮና ቫይረስ እንዲሰራጭ አስተዋጽኦ ማበርከት በመሆኑ ሁሉም አሽከርካሪዎች ይህንን ከግምት ውስጥ በማስገባት ለሕጉ ተገዢ እንዲሆኑ የትራፊክ መምሪያው ጠይቋል።
ለምሳሌ አሁን ትርፍ ሰው መጫን፣ ከታሪፍ በላይ ማስከፈል የሚሉትን ነገሮች ቁጥጥር እያደረግን ነው። እነዚህ ነገሮች የግድ ወደ ቅጣት መሄድም ስላለባቸው አዋጁ ከታወጀበት ወይም ደግሞ ወደ ተግባር ከገባንበት ከመጋቢት 28 እስከ ሚያዝያ 11 ባለው ወደ 195 ትርፍ ሰው የጫኑ አሽከርካሪዎች ላይ የቁጥጥር ስራ ወይም የእርምጃ ስራዎች ተወስደዋል። በተመሳሳይም ደግሞ በእነዚሁ ቀናቶች ውስጥ ከታሪፍ በላይ በማስከፈላቸው ወደ 73 አሽከርካሪዎች ላይ እርምጃ የተወሰደበት ሁኔታ አለ። ይሄ ምንን ያመላክተናል? አሁንም የግንዛቤ ስራችንን ማስፋት፣ ሁለተኛም ደግሞ አሽከርካሪዎችም ሆነ ተሳፋሪዎች ደግሞ የወጣውን ሕግና ደንብ አክብረው እንዲያሽከረክሩ ወይም ደግሞ እንዲጠቀሙ የማድረግ ስራዎችን አጠናክረን የምንሄድበት ሁኔታ ነው ያለው። በዚሁ አጋጣሚ የትራፊክ ባለሙያዎቻችን በቀኑም ሆነ በማታው ክፍለ ጊዜ እየሰሩ ነው የሚገኙ። አንደኛ መጀመሪያ ራሳቸውን ከወረርሽኙ ተከላክለው በተሰጣቸው orientation ወይም መመሪያ መሰረት የወጣውን መመሪያና ሕግ ያለምንም ማሸራረፍ ተግባራዊ እንዲያደርጉት በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።